እባካችሁ ለእነኚህ ሁለት እህቶቻችን እንድርስላቸው። እህታችን ዱባይ ላይ መንገድ ላይ ወጥታ ወድቃለች። ዱባይ ያላችሁ በአስቸኳይ ለእህታችን ድረሱላት። አንድ እህታችን ደግሞ በሊቢያ በመጥፎች እጅ ገብታ እባካችሁ 1,500,000 ብር ተጠይቃለች። የቻልነውን ነገር በሙሉ እናድርግ። ይህንን ቪዲዮ like እና share፣ subscribe እያረጋችሁ እባካችሁ እስከ መጨረሻ ድረስ ተከታተሉኝ። እባካችሁ እህታችን ደግሞ ሀኒ ወይም ወገናችን ሀኒ የምታወሪውን ነገር ብታቂ ይሻልሻል። ተጠንቀቂ። ለሰው ልጅ ይሄ ንግግር አይገባውም። አንቺ ሰው ሆነሽ እንዴት ሰውን እንደዚህ ትሳደቢያለሽ? ሰው ሆነሽ እንዴት ሰውን እንደዚህ ትረግሚያለሽ? እንዴት ነው ትላንትና የነበርሽበትን ቦታ እንዴት ዛሬ ትረሻለሽ? በአሁን ሰዓት የምትገኘው ዱባይ ነው ያለችው። እባካችሁ መንገድ ላይ ነው እንደዚህ ወድቃ ያለችው ማለት ነው። ግን እንደገጠመኝ ሆና ሰው አግኝታ ዝም ብሎ ሲያወራት አይምሮ ላይ የያዘችውን ነገር ነው የምታወራው። እሱም ደግሞ ምንድን ነው የምትለው፣ የት ነሽ ወዴት ነሽ ስትባል ከእህቴ ጋር ምናምን ብላ ነው ያወራች ያለችው። እባካችሁ ሁላችንም ፍትህ ድምፅ ሆነን ለዚች እህታችን ከጎኗ መቆም አለብን። ማንም ሰው ሰራለው እለወጣለሁ ብሎ ነው የሚወጣው። ሲወጣ ግን የሚደርስበትን ነገር በፍጹም አያውቁም ማለት ነው። እኛ አረብ ሀገር መውጣታችን እንውጣ እንጂ የምናውቀው ነገር ግን ምን እንዳይፈጠርብን ምን ይደረግ በጭራሽ የምናውቀው ነገር የለም ማለት ነው። እባካችሁ share share በማድረግ ይችን ልጅ ሁላችንም በቻልነው አቅም ድምጥ መሆን አለብን።
ሀኒ እንዴት ነሽ? ሀኒ አልልሽም፣ ሀናም ይበዛብሻል። እሺ አንቺ ኩበት ፊት እንኳን ኢትዮጵያ ያለሽ እኛ አረብ ሀገር ያለ ነው አልሐምዱሊላ አልሐምዱሊላ እንላለን። እሺ ይሄንን አሁን ይሄንን መልክ ይዘሽ እንደዚህ ታያለሽ። እንደ አንቺ ማስጠሌ ኩበት ፊት ፍንጓል እንደዚህ ይባላል። አሁን መውለድ የተሳነሽ የምመስል አንቺ ነሽ። መልክሽን ኑሮሽን እንኳ አናቅም። መልክሽን እንኳ አሳምረሽ ይህን አማርኛ ብትናገሪ።
እዚህ ሀገር አልቅሳ አልቅሳ ወላሂ ላዚም ለምና በእኛ እርዳታ ነው ሀገር የገባችው። እያለቀሰች አንዴ ርዱኝ እያለች አሁን እሷም እኛን እንዲሁ ማመስገን አለብሽ እንጂ በእኛ እርዳታ ሀገር ገብተሽ እንዲህ ታወሪያለሽ እንዴ?
አንቺ ማስጠሌ በእኛ እርዳታ ገብተሽ አሁን እንደዚህ ታያለሽ። በእህቶችሽ እርዳታ ገብተሽ እንደዚህ አሁን ይሄ ከአንቺ ይጠበቃል? እንደ መልክሽ አነጋገርሽ በጣም የሚያስጠላ የሚዘጋ ነው። እሺ በጣም ዘጊ ነገር ነሽ። በህይወትሽ የደረሱልሽ እህቶችሽን እንደዚህ ማለትሽ በጣም ታሳፍሪያለሽ። እሺ መውለድ የተሳናቸው አይባልም። አንቺ ለእህቶችሽ ስደትን አይተሻል። ለእህቶችሽ ማዘና ያለብሽ በጣም ማስጠሌ ዘጊ ነሽ። እሺ
ንገርልኝ፣ ወላሂ ንገርልኝ። እና እቺ አሁን እኛን እንደዚህ ብላ በሰው ሀገር መውለድ የተሳነሽ ብላ እንደዚህ አፏን ከፍታ የምታወራ አንቺ ሸቃሊት ብላ የምታወራ፣ አዎ እኛ ሸቃሎች ነን፣ አናፍሩም በሸቃሊነታችን። ምክንያቱም ሸቃላዎች ነን፣ የምንፈልገውን እያደረግን ነው። ቤተሰቦቻችን የረዳን ነው። አንቺም እኮ ሸቃላ ነበርሽ። እንዴት ነው በደቂቃ ውስጥ በአንድ አመት ልዩነት ሸቃልነትሽን የረሳሽው? ሰው ሆነሽ በሰው እንደዚህ ትጫወቻለሽ እንዴ? ትላንትና እኮ እየለመንሽ ነበር፣ እያለቀሽ ነበር፣ እርዱኝ ብለሽ ማለት ነው። ሰው እንዴት ነው የደረሰበትን የሚረሳው? ሰው እንደዚህ ገንዘብን ለማግኘት ብሎ በሰው ላይ እንዳስፈለገው ማውራት አለ እንዴ? በነገራችን ላይ እኔ ብዙ ስድብ ስለማላቅበት ነው እንጂ አጥቤ ያሰጠሽ ነበርኩኝ። ምን ይደረጋል ብለሻል። ፈጣሪ ሂዳያ ይስጥሽ። እና ለማንኛውም እህቶቼ እቺን ሀኒ የምትላት ወላሂ subscribe አረገችኋት። የእያንዳንዳችሁ subscribe ዋን አንሱባት። እውነቴን ነው የሚላችሁ። ምንም በቃ ከሷ ትምህርት የለ፣ ምን አይጠበቅ፣ መጥፎ ንግግሮች፣ መጥፎ ቃላቶች ብቻ በሷ መማር። ሰው ትምህርት ካልሰጣ ካላስተማራ ለምንድን ነው subscribe የምናደርገው? እቺ ክፍታፍ ክቦት ደግሞ ዘጊ ነገር ነሽ። ወላሂ ላዚም እንዴት እንደዚህ ትያለሽ? መውለድ የተሳናችሁ ማንን አግብተው ማን ነው አልወለድኩም ያለሽ? አንቺ ራስሽ አግብተሽ አትወልጂም እንዴ? ለነገሩ የሚፈልግሽ የለም አይደለም ሊፈልግሽ በእንጨቱ እንኳን በርቀት የሚነካሽ የለም። ይህንን ሁሉ ግን ያመጣሽው ራስሽ ነሽ። ራስሽ ታወጪ፣ እኛን አይመለከተንም። እና እንዲህ አይባልም። ለእኛ ለእህቶችሽን መልካም ነገር ማስተማር ነው። ምን ነው ትላንትና የነበርሽበት እንዴት ዛሬ ትረሻለሽ? ሰው ሲያልፍለት ይረሳል። ይሄ ነው እውነታው። ስለዚህ አንቺም ግን የነበርሽበትን ቦታ ረስተሽ አሁን ያለሽበትን ሁኔታ ተመልከች። ግን ነገ ቀን ብትታመም የሆነ ነገር ብትሆኝ ይሄ እንዳስፈለግሽ አፍሽን የከፈሽበት ህዝብ ነው የሚረዳሽ። አንቺም ብሎ ሰው እንዴት ነው እንዲህ ሆኖ ሰውን የሚሳደበው? እኔ እኮ ግራ የሚገባኝ ነገር ይሄ ነው።
አላኩላል ፈጣሪ ሂዳያ ይስጥሽ። ከዚህ በላይ እኔ ምንም አልልሽም። እውነት በጣም ታስጠያለሽ፣ ታናጃለሽ። ሰው ያልፈለገውን ነገር እንዲያወራ ታስገድጃለሽ። በሰው ልጅ ይሄ አይጠበቅም። እውነት በጣም ታሳዝኛለሽ። እና ውዶቼ በመቀጠል ይሄ ይመስላል። ሰው በሰው ከመፍረዱ በፊት ራሱን መጀመሪያ መጠየቅ አለበት። ማነኝ፣ ምንድን ነው የሚመስለው ብሎ መጠየቅ አለበት። ከምንም ነገር በላይ ማለት ነው። እንዴ እንዴት ሰው እንደ ሰው ሆኖ እንዴት በሰው እንደዚህ ይወርዳል? አረ በጣም ይደብራል። እባካችሁ ይችንም ልጅ እንደ ማንም ሰው ከሀገሬን ሰርቼ ተለውጬ ወደ ሀገሬን ይመለሳለሁ ብላ በወጣችበት ሊቢያ ላይ በመጥፎዎች እጅ ወድቃ እባካችሁ እየተሰቃየች ነው ያለችው። ወላሂ ቤተሰብ እያለቀሱ ነው። እባካችሁ ልጃችን አድኑልኝ ብሎ ያለቀሱ ነው ማለት ነው። እች ልጅ የተጠየቀችው ገንዘብ 1,500,000 ብር ነው። ይሄ 1,500,000 ብር ለአንድ ምስኪን ሰው ትንሽ ነገር አይደለም፣ ሁላችንም እንደምናውቀው እና ትንሽ ነገር አይደለም። ሁላችንም የቻልነውን ነገር 100 ብር፣ 20 ብር፣ 5 ብር ሳንል እባካችሁ እንድረስላት። ለማስተር አብነቱም እባካችሁ share አድርጉለት። ቤተሰቦቿ በጣም እያለቀሱ ነው። ወላሂ ለአዚም በጣም ከልክ በላይ ያማል። ሊቢያ ላይ በመጥፎዎች እጅ ወድቃ ነው እየተቀጠቀጠች ነው። እንደምትመለከቱም ገና ልጅቷ ግፋ ቢል 12 ዓመት 13 ዓመት ቢሆናት ነው። እንደ ማንም ሰው አድጋ አይደለም። የቤትን ነገር ጠንቅቃ አውቃ አይደለም። ቤተሰቦቼን እረዳለሁ እለወጣለሁ ብላ ነው የወጣችው። እባካችሁ ሁላችሁም የቻላችሁትን በሙሉ አድርጉ። ወላሂ በጣም ያሳዝናል። ሊቢያ ላይ እንደዚህ አይነት ከባድ ነገር አለ። ከባድ ነገር ብቻ ሁሉም ነገር ለበጎ ያድርገው። ሁላችንም ቢሆን ሰርተን እንለወጣለን ብለን ነው የምንወጣው። ከስንት አንዳንዶቻችን ነው ሀሳባችን አስተካክለን ወደ ሀገራችን በሰላም የምንመለሰው። አላህ ጥሩ እድልን ይስጠን። እህታችንም እንታደጋት እባካችሁ፣ ህይወት ያስፈልጋታል። እንደምትመለከቱም ገና ልጅ ነች። ምንም እኔ እንጃ ብቻ ወላሂ በጣም ታሳዝናለች። እኔ እንጃ አንጀቴን ነው የበለችኝ። ሁላችሁም ብትሆን ይህንን ቪዲዮ በቻላችሁ አቅም like፣ share አድርጉት እባካችሁ እባካችሁ። መተባበር የጋራችን ነው፣ የሀገራችንም ነው፣ የባህላችንም ነው። ብዙ ነገሮችን ከችግር አውጥተናል። እህታችንም ከችግር ካለችበት ሁኔታ እናውጣት፣ እንታደጋት ማለት ነው። አልሐምዱሊላሂ ለሁሉም ነገር እኛ አንድ እስከሆነን ድረስ። ደግሞ በጣም የሚያሳዝነው ነገር ለልጅቷ 5 ቀን ብቻ ነው ያላት። 5 ቀን ይኸው ትላንትና አንድ ብሏል፣ ዛሬ ሁለት ብለዋል። እንግዲህ በዚህ 3 ቀን የቻልነውን ነገር በሙሉ ማድረግ አለብን። Share እያደረጋችሁ ለማስተር አብነት።